የኢትዮጵያ ኤሌክትሪክ አገልግሎት 6 ሚሊዮን ምሰሶ፣ 132,691 ኪሎ ሜትር ዝቅተኛና 121,693 ኪሎ ሜትር መካከለኛ ቮልት ኃይል ተሸካሚ መስመር እንዲሁም 33,000 ትራንስፎርመሮች አሉት። እነዚህ አገሪቱ ያመነጨችውን ኃይል ለ2.9 ሚሊዮን ደንበኞቹ ለማድረስ ይጠቀምበታል። ግን 60% መስመሮች ያረጁና መልሶ ግንባታ የሚፈልጉ ናቸው። አብዛኛዎቹ ትራንስፎርመሮች ከሚገባቸውና ከአቅማቸው በላይ ከፍተኛ ጭነት የተሸከሙ ናቸው። በየዓመቱ እስከ 3% ትራንስፈርመሮች ከአገልግሎት ውጭ ይሆናሉ። ስለዚህ የሚጠበቅበትን አገልግሎት በአግባቡ ማድረስ አልቻለም። ኢትዮጵያ በአሁኑ ወቅት 4271.5 ሜጋዋት ኃይል ታመነጫለች። በታሪክ የተመዘገበው ጥቅም ላይ የዋለ የኃይል ብዛት በ peak hour ማለት ነው 2540 ሜጋዋት ነው። በአማካይ የሚፈለገው ኃይል ደግሞ 1584 ሜጋዋት መሆኑ ከግምት ሲገባ ለመብራት መቆራረጥ ስርጭትና ማስተላለፍ እንጂ የኃይል አቅርቦት ምክንያት አለመሆኑ ማሳያ ነው። ስለዚህ አገልግሎቱ እንዲሻሻል ቢያንስ በየዓመቱ የ2% ጥገና ማድረግ ያስፈልጋል። ጭንቁ ግን በምን ገንዘብ የሚለው ነው። በዚህ ሁኔታ ከቀጠለ አገሪቱ የተቆራረጠ ኃይል እንኳ የማታገኝበት ደረጃ ላይ ትደርሳለች። ይህ እንዳይሆን መስመርና ትራንስፎርመር ለመጠገን አንዱ አማራጭ የአገልግሎት ታሪፍ ማስተካከያ ማድረግ ነው። አሁን ያለው ታሪፍ ከ12 ዓመት በፊት የነበረ እንደመሆኑ በየጊዜው የሚስተዋለው የዋጋ ንረት ታሪፉ ቢያንስ ከ35% በላይ እንዲቀንስ አድርጎታል። የታሪፍ ማስተካከያው 83% የአገልግሎቱ ደንበኛ የሆኑ የመኖሪያ ቤቶች እንደመሆናቸው በእነርሱ ላይ ተጽዕኖ እንዳይጎላ የተቻለው ጥረት ተደርጓል። በሰዓት 50 ኪሎዋት የሚጠቀሙ ማስተካከያው እንዳይመለከታቸው የተደረገውም ለዛ ነው። ስጋቱ መሰል ማስተካከያ ለሌሎች ኢምክንያታዊ ጭማሪዎች እንዳይዳርግና ለዋጋ ንረት አስተዋጽኦ እንዳያበረክት ነው። ለዛ እስካሁን ከመንግስት የተሰጠ ዋስትና የለም። ሌላው በ4 ዓመት ውስጥ ተከፋፍሎ የሚተገበረው ማስተካከያ አሁን ካለው የኃይል መቆራረጥ ጋር ከታየ በተለይም ከመኖሪያ ቤት ውጭ ላሉ አዋጭ አይደለም። የዛሬ ተወያዮች ዋነኛ ጥያቄ የሚሆነው የታሪፉ መስተካከል በአገልግሎቱ ላይ ምን አዎንታዊ ተጽዕኖ አለው የሚል። በእርግጥ የግል አገልግሎት አቅራቢዎች የታሪፍ ማስተካከያው እንደሚጠራቸውና ያም ለአገልግሎቱ መሻሻል እንደሚረዳ ይታመናል። ሌላው ግን የታሪፍ ማስተካከያው ውድነት ነው የሚነሳው። አስሬ እየሄደ ለሚመጣ መብራት ይህን ያህል ክፍያ መፈጸም አይገባም፣ አገልግሎቱም እንደ ክፍያው ዓለም አቀፍ ደረጃውን መጠበቅ አለበትም ይላሉ።
በእርግጥም የታሪፍ ማስተካከያው በሚተገበርባቸው ዓመታት የአገልግሎት ጥራትና ደረጃውን ማሳደግ ከተቻለ ምክንያታዊነቱ ይረጋገጣል።